ሰላም ሰላም የመሰረት ጎጃም ዩቲዩብ ተከታታዮች፣ እንደምን አላችሁልኝ? ሰላማችሁ ብዝት ትርፍርፍ ይበልልኝ በያላችሁበት የዓለም ዳርቻ። ለዚህ ቪዲዮ አዲስ ከሆናችሁ subscribe፣ like፣ comment ማድረጋችሁን እንዳትረሱ። Comment ኣችሁ ያበረታታኛል፣ ያጠነክረኛል። ሌላ አዲስ ቪዲዮ፣ ሌላ አዲስ idea እንዳመጣ እድሉን ይከፍትልኛል ማለት ነው እና comment ማድረግም እንዳትረሱ። የምወዳችሁ ማከብራችሁ ውድ የኢትዮጵያ ልጆችና የመላው ዓለም የምትገኙ አንዳንድ subscribe ኦች፣ thank you for watching, guys who's my subscribe all of the world. Thank you so much. Please don't forget subscribe, thumbs up and comment down below. Thank you so much. ዛሬ እንግዲህ ይዤላችሁ የመጣሁትኝ ዛሬ ስለ ጸጉሬ ነው። እንክብካቤ ምናምን መንከባከቢያ መንገዱን ሳይሆን ያመጣሁላችሁ የህንድ ጸጉር እንዳይመስላችሁ ደግሞ የራሴ የግሌ ነው። የህንድ ወይም የቻይና አይደለም። ይኸው የግሌ ነው እና ምን ልላችሁ ፈልጌ ነው፣ ጸጉሬ ሁሌ ረፍት ረፍት ሲሆን አንዳንድ እንትኖችን መጠቀሚያ ይሄ የጸጉር treatment ኦችን ምናምን እጠቀም ነበረ ከቲክቶክ ከዩቲዩበሮች ምናምን እያየሁ ማለት ነው እጠቀም ነበረ። ግን ብዙ ለውጥ አላየሁም። አንዳንዴ ቅርንፉድ ይላሉ፣ ቅርንፉድ ቀቅለሽ 3 ቀን አሳድረሽ ምናምን ይላሉ። እሱ ደግሞ ሳረገው ትንሽ ሲቆይ ያሳክከኛል ማለት ነው። በጣም ያሳክከኛል፣ የቆዳ ድርቀት ያመጣብኛል። እና የምታውቁ የቆዳ ድርቀት መድኃኒት ይሄ treatment የምትሰሩ፣ የጸጉር treatment የምትሰሩ ልጆች ለቆዳ ድርቀት ምን እንደሚበጀው ስሩልኝ ማለት ነው፣ ንገሩኝ። ቆዳ ድርቀት። ሌላው ደግሞ እዚህ ጋር አንዳንዴ ስራ ሲይዝ ሙቀቱ ምን ሲመጣ በጣም ጭብርር ይላል ማለት ነው። በጣም ይንጨበረራል ስሰራ ሙቀት ነው። አሁን ደግሞ በጣም ይሞቃል ምናምን ነገር እና ሲሞቀኝ ሻሽ አስራለሁ። እዚህ ጋር አጫጭር ሻሾችን እንደዚህ አስራለሁ እና ይኸውላችሁ መላጣ ሆንኩላችሁ እዚህ ጋር ማለት ነው። እዚህ ተመለጠ፣ በዚህ ተመለጠ በሉ፣ በዚህም ተመለጠ፣ በዚህም ተመለጠ እና ለዚህ መፍትሄ ካላችሁ መላ በሉኝ እላችኋለሁ። እንደዚህ ስለዚህ ጋር ፍንክታለችኝ እና ምን ሆነሽ ነው ምናምን ካላችሁ ድሮ ልጅ እያለሁ ውሃ ስቀዳ ለወሬ ለሞት ነው መቼም ወሬኛ ነኝ። ሰው ትቶኝ ይሄዳል ማለት ነው። የጎረቤት ውሃ እንግዲህ ነንዶ ትወርዳላችሁ ምናምን ለመሸካከም ምናምን እንዲረዳን ማለት ነው። እዛ እየሮጥኩኝ እነሱ ጋር ደርሳለሁ ስል ባፍጢሜ ሲደፋ የቆመ ድንጋይ ፒው አድርጎ እዚህ ጋር ፈነከተኝ ማለት ነው። እና እንደዚች ሆና ቀረች ምልክት አድርጋ። አሁን የትም ብጠፋ የትም ብሄድ በዚች ምልክት እገኛለሁ ማለት ነው። ሀሳቤን አስቀየረችኝ እንጂ የመጣው ስለ ጸጉር ነው። እና ውዶችዬ ሰሞኑን ሴትዬ እንትን conditioner ቀይራ የጸጉር treatment ቀይራ ሰጠችኝ። እሷ ስለቀየረች ሰጠችኝ። ቆይ አሳያችኋለሁ በኋላ ማለት ነው። እና በሱ ስታጠብ በእውነት color ኡን እዩት፣ እዩት color ኡን። ትንሽ ቅባት አለው በእርግጥ ሲያፋፋ ማለት ነው። ሲያፋፋ የኔ ጸጉር እንደዚህ ብትን አይልም። እሱ ስላለበት ነው እንጂ ቀጥ ብሎ ነው የሚቆመው። የሀገራችንን ጭድ የለም የከብቶች የሚጣል ጭድ እንደሱ ነበር የሚሆነው ማለት ነው። እንደሱ ነበር የሚሆነው። እሷ ሰታኝ ነው እንደዚህ ወዝ የደፋበት። ግን ችግሩ ምንድን ነው? ስንት ብር ነው የሚለውን ነገር አጠያያቂ ነው። ስንት ነው የሚሸጠው? እኛ ሀገር ሲሄድ አገኘዋለሁ ወይ ይህንን conditioner ፀጉር treatment የሚለው ያጠያይቃል ማለት ነው። እዚህ እንኳ ቢሆን ባገኘሁት ነገር የአቅሜን ገዝቼ የምጠቀምና ሻምፖ አንዳንዴ የምትጠቀሙትን ነገር ተጠንቀቁ። የኔ አሁን እንዲህ ስታዩት ደህና ይመስላል እንጂ ውስጡ ብጥስጥስ ብሏል፣ ብጥስጥስ ብሏል ማለት ነው። ይኸውላችሁ እዩት፣ ተበጣጥሷል ማለት ነው። እና ሳበጥረው ራሱ ሳበጥረው ከነ ቁመቱ ነው የሚወጣው።
ምክንያቱም የቆዳ ድርቀት ስላለብኝ ይመስለኛል። አሁን ልታጠብ ልሄድ ነው። ሳምንቱ ነው ከታጠብኩት። ልታጠብ ልሄድ ነው። ከታጠብኩ በኋላ እንገናኛለን። መልካም ቆይታ፣ ተከታተሉ። እሺ ቤተሰብ፣ እንግዲህ ከቆረጥንበት ተመልሰናል። ፀጉራችንን ታጥበን መተናል። ውበቱን ደፍቶብን መተናል መተናል መተናል። እዩት እዩት ወዙን ማለት ነው። እውነት በጣም ነው የሚያምረው፣ እንትኑ የሚያሳምረው ፀጉሬን ወዙ ያው እርጥበት ስላለው ነው። እንግዲህ ተዝረከረኩባቸዋል። ድምፄም ቀነስኩ። ቤት ውስጥ ልጆች ሰዎቹ ስላሉ ለዛ ይሆናል ድምፄን የቀነስኩት። እና ይኸውላችሁ ውበቱ ምን እንዳስመሰለው ማለት ነው። በጣም ነው የሚያምረው። በጣም በጣም ነው የሚያምረው። ታጥበን መጣን። እንግዲህ ለአሁኑ እንደዚህ ጽድት ብሏል፣ ጸድቷል። ለአሁኑ ከ2 ቀን በኋላ ይደርቃል ይደርቃል ማለት ነው። እና እንደዚህ ፍሪዝ ሲሆን ያምራል። ያው ለፍሪዝነት ራሱ በጣም ነው የሚያምረው፣ እንትኑ የሚያሳምረው ሻምፖ፣ ሻምፖ አይደለም፣ treatment mask ነው የሚለው። እስቲ ቆይ አሳያችኋለሁ ማለት ነው። አላችሁ እንደዚህ ውበቱን ደፍቶብን ከሻወር ተመልሰናል ማለት ነው። አቤት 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 ጸጉር፣ አቤት ጸጉር ወዝ፣ አቤት ወዝ፣ አቤት ወዝ። መብራት አስተጋባ እንትኑ። ቆይ በይንተ እዛ ጋር ላድርግላችሁ። እንደዚህ እንደዚህ ኮተታችንም እየታየ ነው እንግዲህ፣ ያው መንገደኛ ስለሆነ pack pack እያደረግን ነው። ለዛ ነው ውዶችዬ። እና ይህን ይመስላል መወዳችሁ። ይሄውላችሁ አሁን ቅባት ይቀባል፣ በስነ ስርዓት እቀባዋለሁኝ። እኔ ቅባት የምቀባው እንትን እንዳልኩ ነው፣ እንደታጠብኩ ማለት ነው። እንደታጠብኩት ትንሽ ደረቅ አድርገውና በፎጣ ደረቅ አድርገውና እንትን እለዋለሁ ማለት ነው። እቀባዋለሁ፣ አበጥረዋለሁ። ሳበጥረው ራሱ ታያላችሁ እንዴት ፍሪዝ እንደሚሆን። እንግዲህ ሴትዮ ናት የሰጠችኝ እንትኑ ይሄ ነው። ይኸውላችሁ የሚታያችሁ ከሆነ፣ ውይ ይሄ ነው የሚታያችሁ ከሆነ ይሄ ማስክ ነው ማለት ነው። በጣም ሙሉ ነው። ሽታው በጣም ነው የሚያምረው። ሽታው ልዩ ነው። በጣም ነው ሽታው የሚማርከው። ሽታ የለውም። እኔ ደግሞ ሽታ አልወድም፣ allergic ስላለብኝ ሽታ ያለው ነገር በጣም አልወድም፣ ያስጠላኛል። ሽታ ያፍነኛል፣ ያስነጥሰኛል፣ ዝራ ያስረከርከኛል ሽታ ያለው ነገር ከሆነ። ይሄ ግን ሽታው በጣም ማራኪና ደስ የሚል ሽታ ነው ያለው ማለት ነው። ደስ የሚል ሽታ ነው ያለው። ጽሁፉ እንዲታያችሁ እንደዚህ ላድርግ። ገልብጦ ነው መሰለኝ የሚያሳየው። አቮካዶ ማርሲልዳን ይላል። ማርሲንዳል፣ avocado and ማርሲንዳል። ማርሲንዳል ይሄ መሰለኝ የሚባለው፣ እነዚህ ፍሬ የሚመስሉት ነገሮች እነሱ መሰለኝ ማርሲንዳል የሚባሉት፣ አላውቅም። ብቻ ግን ሽታው በጣም ደስ ይላል። ፀጉሬን እንደዚህ ዝልፍልፍ የሚያደርግልኝ፣ በተፈጥሮውም የኔ ለስላሳ ነው። በተፈጥሮውም ለስላሳ ነው፣ ግን እንደዚህ ዝልፍልፍ እንዲልና እንደዚህ ወዛማ እንዲሆን ያደረገው እሱ ነው ማለት ነው። ምንም ቅባት አልተቀባሁትም። በሻምፖ ሁለቴ፣ ከዛ በዚህ አንዴ ነው የታጠብኩት። ይኸውላችሁ ወዙ እንዴት እንደሚያምር ማለት ነው። በጣም ነው የሚያምረው። እና please mask ምናምን የምትሰሩ ልጆች እዚህ ጋር ለተበጣጠሰብኝና እዚህ ጋር ተመለጠብኝ ስሩልኝ እላችኋለሁ። ይኸውላችሁ እንግዲህ ይህን ይመስላል። ጸጉሯ ወርዶ ወርዶ ተውረከረኩባችኋ ተውረከረኩባችሁ እና ይሄን ይመስላል። ተጠቀሙት። የምችሉ ካላችሁ ግዙና ተጠቀሙት። ለራስ ያልሆነ ነገር ከራስ በላይ ነፋስ። እንደዚህ አድርጋችሁ ራሳችሁን ጸጉር ተንከባከቡ። ፊቴ እንኳ ፊቴ ሲጀመር እዚህ ሀገር ፊቴ አይስማማውም። የኢትዮጵያ ነው የሚስማማው፣ የኢትዮጵያ ውሃ ነው የሚስማማው። የኔ ደግሞ ፊቴ ማለት ነው እዚህ ሀገር ብዙ አይመቸውም። አንዳንድ ልጆች በጣም አሪፍ ያደርግላቸዋል። ይኸው ንቅሴ የሀገሬ ማስታወሻ አለችኝ ማለት ነው። አያችኋት? የጎጃማ ማስታወሻ አለች ማለት ነው። እና ይሄን ይመስላል የኔ ውድ ነገሮች፣ እየገዛችሁ ተጠቀሙት። ቅባት ደግሞ made in ኢትዮጵያ ነው የምጠቀመው። የዚህ ሀገር ቅባት ሽታ ይሄ እንግዲህ እርጥብ ስለሆነ ነው ልብሴ እንትኑ ጸጉሬ ማለት ነው እርጥበት አለው። ለዛ ነው ደግሞ የለበስኩት ያስታውቃል። ምን አስመሰለኝ እና እየገዛችሁ ተጠቀሙ እላችኋለሁ። ቅባት እየቀባው ደግሞ እያበጠርኩ አሳያችኋለሁ። አብራችሁን ቆዩ። እሺ፣ የምቀባው ቅባት ደግሞ ይሄ ነው። እንግዲህ አርጅቷል፣ already ወረቀቱ አርጅቷል። Hair Food ይባላል። ከኢትዮጵያ ነው ይዤ የመጣሁት። ከኢትዮጵያ ነው፣ የኢትዮጵያ ቅባት ነው። ይሄ Hair Food ይላል። ይኸው ስንት ጊዜው ይሄንን የምጠቀመው። ሌላ ቅባት ሽታ ምናምን ስላለው የዚህ ሀገር ቅባት ሌላ ቅባት አልጠቀምም ማለት ነው። እንዳልኳችሁ allergic ስላለብኝ እንትን አልልም እና እንደዚህ ነው የምቀባው። ፀጉሬም ብዙ ቅባት አልወድም። ፊቴ ላይ ወዝ ስላለው ወደ ፊቴ ነው የሚመጣው እና ፊቴ ወዝ በወዝ ሲሆን ደግሞ እንትን ይላል፣ ሽፍ ይልብኛል ማለት ነው። ሽፍ ይልብኛል ወዝ በወዝ ሲሆን ሽፍ ስለሚልብኝ ፊቴ ላይ ቅባት ብዙ አላበዛም ማለት ነው። እንደዚህ አድርጌ ብቻ ቆዳዬን እንደዚህ እንደዚች እንደዚህ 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 እያደረኩ አገናኘዋለሁ። ከዛ እንደዚህ ጫፏን እጅ ላይ ብስ። ይሄ ነው እንግዲህ የኔ እንክብካቤ ፀጉር። እናንተ ደግሞ ሰርታችሁ በስነ ስርዓት አሳዩኝ ማለት ነው እንዴት እንደምጠቀም። ይኸው ሲበጠር ራሱ ፍሪዝ ነው የሚሆነው። ያው ሲበጠር ማለት ነው። ያው እንዲህ ብትን አይልም የኔ ፀጉር፣ እየደረቀ ሲመጣ ነው ብትን የሚለው እንጂ ይኸውላችሁ ፍሪዝ ነው የሚሆነው። ያው even በዚህ አይደለም በሙሽጧ፣ ቆይ ጸራ ሙሽጧ ወድቃብኝ ነው። ይኸውላችሁ በዚህ ራሱ ያላችሁ እንደዚህ ነው የሚሆነው ማለት ነው ፀጉሬ። እና ብዙ ጊዜ ደግሞ እንደዚህ መሀል ለመሀል መክፈል እወዳለሁኝ ፀጉሬን። እንደዛ ካልሆነ አይሰራልኝም። ሹሩባ ምናምን ለመስራት ጫፉ ስንትን ይያያዛል። የኔ ፀጉር እንዲህ እንደምታዩት አይደለም እና ስለሚያያዝ ሹሩባ በስነ ስርዓት ተሰርቶ አያውቅም። ላሰሪም ለሰሪም ያስቸግራል፣ ለሰሪ ያስቸግራል እንጂ ሹሩባ በጣም ነው የምወደው። እና ብዙ ጊዜ ቁጥርጥር ነው እኔ ራሱ ስሰራው ቁጥርጥር ነው የምሰራው። ሰውም ሲሰራኝ ቁጥርጥር ነው። ይኸውላችሁ ወዙን የሚታያችሁ ከሆነ ትንሽ መብራቱ አያችሁት፣ በጣም ነው የሚያምረው ወዙ እና ፍፍት ነው የሚያደርግልኝ። እና ጫፉን አሁን 8 ወሩ ነው ተቆርጮ ነበር። ጫፍ ጫፉ ተቆርጮ ነበር እና እኩል ነበር። አሁን ጭራ ሆኗል። 8 ወሩ ኢትዮጵያ ሄጄ ነበርና እዛ ፀጉር ቤት ሄጄ ቆረጡኝ ማለት ነው። ጫፍ ጫፉን ግን ይኸው ተመልሶ ጭራ ሆኗል። ተመልሶ ጭራ ሆነ ማለት ነው። ፍሪዙ እየበተንኩት ነው እንደዚህ። እንደዚህ ነው የሚፈጠረው። ኢትዮጵያ ሲሄድማ አሪፍ አሪፍ ሹሩባ እሰራለሁ። ቢያስቸግርም ለሹሩባ እሰራለሁ። ያላችሁ ፀጉሬ እንደዚህ ነው በቁመቱ የሚወጣው ማለት ነው። ላሳያችሁ፣ ቁርጥርጥ አይደለም የሚለው፣ ያው በቁመቱ ነው የሚወጣው። ያው በቁመቱ የሚወጣው ፀጉሬ ከስር ነው የሚነቀለው። ሰው ደግሞ እንደዚህ ሲሰባበር ጥሩ አይደለም፣ ከውስጥ ሲወጣ ይሻላል ይላሉ። ግን እኔ እንጃ። ይኸውላችሁ ይሄን ይመስላል ከሻወር መልስ በኋላ።
ይሄን ይመስላል ማለት ነው። ፀጉር እያረጋችሁ ራሳችሁን ተንከባከቡ እላችኋለሁ። የምወዳችሁ ማከብራችሁ፣ ይህን ቪዲዮ እና ወዳችሁ ፈቅዳችሁ ስለምትከታተሉኝ ከልብ ከልብ አመሰግናለሁ። Thank you for watching this video. Don't forget thumbs up, please, and comment, subscribe my channel። አመሰግናለሁ። ውድ የኢትዮጵያ ልጆች ክበሩልኝ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ትርፍርፍ ይበልልኝ። ሰላም ለሀገራችን፣ ሰላም ለሕዝባችን። በሰላም ወጥተን የምንገባባት ኢትዮጵያ ታድርግ ያድርግልን። የተቸገሩትን ፈጣሪ ይየልን፣ ፈጣሪ ይጎብኛቸው። በየሆስፒታሉ ያሉትን፣ ታመው በየሆስፒታሉ ያሉትን፣ ታስረው በየእስር ቤቱ የሚማቅቁትን መድኃኔዓለም ይጎብኝልን፣ ባሉበት ቦታ ሁሉ ይጠብቅልን። ሰላም ሰላም፣ እወዳችኋለሁ። Bye bye።